الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد። እንደምን አደራችሁ፣ እንደምን ዋላችሁ ወንድሞችና እህቶች በመላው ዓለም ያላችሁ። እንግዲህ እንዳይሉኝ የሚል ርዕስ ይዤ ነበር፣ አሁንም እቀጥላለሁ ማለት ነው። ያእኽዋና እንዳይሉኝ ለምን እንዳይሉኝ ትላለህ? እኔ ብያቸዋለሁ በፊት፣ አላህ የሚወደው ነገር ከሆነ፣ ያልከለከለው ነገር ከሆነ፣ ሁለተኛ ነገር አንተ የምትወደውና የሚጠቅምህ ከሆነ፣ ሶስተኛ ደግሞ የሰው መብትን እስካልነካህ ለምን እንዳይሉኝ ብለህ ጠቃሚ ነገር ትተዋለህ? እኔ አንድ ምሳሌ ልስጣችሁ። ሰዎች እንዲታዩ ወይም ደግሞ ገንዘብ ስለባዛባቸው ከዛም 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 ተበድረው አንድ ሰው በ100,000 ያገባል። ያኔ ሴት ሲያገባ ለሰርጉ ብቻ ለድግሱ ብቻ 100,000 ብር ይጨርሳል አይደለም? ጠይብ፣ አንድ ሰው በ10,000 ብር ቢያገባ አላህ ይወደዋል። ምክንያቱም አላህ ተብዚር አይወድም፣ ብዙ ገንዘብ ማጥፋት አይወድም። ጠይብ፣ ሁለተኛ ደግሞ አላህ አልከለከለውም። በ10,000 ብር ያኔ ግብዣው አድርጌ ምናምን በ10,000 ብር ጠቅላላ ባገባ አላህ ይወደዋል፣ አልከለከለውም። እኔ እጠቀማለሁ። 90,000 ብር በባንክ አስገብቼ ለትዳሬ ማስተካከያ ይሆንኛል። እውነቴ ነው። ትዳር ነገ እኮ አንተ 100,000 ብር ጨርሰህ አንድ ሳምንት ሲያልፍ አንድ ወር ሲያልፍ እኮ የቤት ክራይ አንድ መጥቶ ሲያንኳኳ ቤት ክራይ ስልህ ወይም ደግሞ መኪና ካላ ብላ በቃ ከተበላሸች እንደገና ደግሞ ስራ ቢያስወጡህ ስንት ችግር እኮ ነው ያለው። ስለዚህ እኔ 10,000 ብር አድርጌ ባገባ ይጠቅመኛል እኔ። ጠይብ፣ አላህም ይወደዋል፣ የሰው መብትም አልነካሁም። ለምን በ10,000 ብር አላገባም? ሰው እንዳይሉኝ ብዬ ብዙ ገንዘብ ደግሞ አብዛኞቹ ብዙ ገንዘብ አድርገው የሚያገቡ ታውቃላችሁ ምንድናቸው? ይበደራሉ። ከዚህም 5,000 ከዚህ 10,000 በቃ የሰው ቤትን አበላሽተው ራሳቸው ይበላሻሉ እንትን። ስለዚህ እንዳይሉኝ የሚለው ነገር በጣም መጥፎ ነው። طيب አንተ ለም ትخلق لترضي الناس፣ ሰውን ለማስደሰት አይደለም የተፈጠርከው። አንተ የተፈጠርከው ለአንድ ነገር ነው፣ አላህን ማስደሰት ብቻ ነው። አላህ የሚወደው ማድረግ ብቻ ነው። ለዚህ ነው የተፈጠርከው። طيب والعرب تقول፣ عرب ሲመስሉ ምን ይላሉ? رضاء الناس غاية لا تدرك። የሰውን ማርካት እኮ ለሁሉ ሰው አረካለሁ ማለት ዘበት እኮ ነው። በጣም በጣም ከባድ ነገር ነው። ምክንያቱም ሶስት ልጆች ካሉ ሶስቱም ለማርካት አትችልም እንኳን ህዝቡ በሙሉ። ስለዚህ ለምን እንደዚህ ትላለህ ይላል። طيب ከዛ በኋላ አንድ ቅሳ ልነግራችሁ ነኝ። በጣም ያስቀኛል ነገሩ ስሰማ። አንዱ ልጁን ሊያስተምር ይፈልጋል። ልጁን ያኒ እባክህ የኔ ልጅ እንዳይሉኝ እንዳትል፣ በህይወትህ በሙሉ አላህ የሚወደው ከሆነ በቃ አንተ የሰው መብት እስካልነካ ድረስ በቃ የሚሰማህን ነገር አድርግ እና የሰው እንዳይሉኝ እንዳትል። ይህችን ለማስተማር ነው የፈለገው። አሁን ምን አደረገ? ልጁን ይዞ አንድ አህያ ይዞ ከአገራቸው ወጡና መሳፈር ጀመሩ ማለት ነው። አሁን እየሄዱ አባቱ በአህያው ላይ ወጥቶ ልጁ ገመድ ይዞ አህያውን እየመራ ይሄዳል። ሰዎቹ አዩት። ኧረ ምን አይነት ጅል የሆነ አባት ነው! ህፃን ልጅ በእግሩ እየሄደ አባቱ ደግሞ ይህን ያህል እሱ በአህያ ወጥቶ ይሄዳል። ኧረ ጨካን አባት ደግሞ ይህ ባለጌ ብለው ሰደቡት። ልጄ አለው ሰምተሃል? አው ሰምቻለሁ። በል እንግዲህ ስለሰደቡን አንተና በአህያ ውጣና እኔ የጎተትኳት እሄዳለሁ አለ። እሺ አለና ልጁ በአህያ ወጣ። ይሄዳሉ ይሄዳሉ። ከዛ በኋላ ሰዎቹ ደግሞ አገኙት። ኧረ ምን አይነት ጅል ሰው ነው ይህ እንዴ! በህፃንነቱ አደብ ማስተማር ነበረበት። ልጁ ያኒ ገመዱን ይዞ አህያውን እየመራ መሄድ አለበት እንጂ አባቱ እየጎተተ ሲሄድ እንትን እየመራ ሲሄድ ለምን በህፃንነቱ አሁን የአባትን ክብርና የአባትን አደብ ማስተማር ነበረበት። ካሁኑ ጀምሮ እሱ ያ አኺ ጥሩ አይደለም አሉ። ልጄ አለው ይህም ሰምተሃል አለው። የዛ አንጻር ነው እነዛም ሰደቡን እነዚህም ሰደቡን አለ። ጠይብ ምን እናርግ አለ። እሺ እንግዲህ አህያውን ትተው ብቻውን ይሄድ አህያው፣ እኛ በእግራችን እንሄድ፣ አህያውን ዝም ብሎ ይሄድ አለው። ሶስታቸው በእግራቸው ሲሄዱ አህያውም ሁለቱንም ሰዎቹ ደግሞ አገኟቸው። ኧረ አንተ ምን አይነት ሞኝ ሰውዬ ነው? አህያ ለምን ተፈጠረ አሉ። አህያ እኮ ልክ እንደ መኪና ወጥተህ ወደ አንድ ቦታ እንዲያደርስ አይደለም። ሁለታቸውም በእግር ይሄዳሉ። ቢያንስ ቢያንስ ህፃኑ ለምን በአህያ አያወጣውም ብለው ደግሞ ተናገሩ። ልጄ አለው በአህያ አንተ በአህያ እንትን ወጣ ሰደቡን፣ እኔ በአህያ ወጣሁ ሰደቡን። አሁን ደግሞ እኔ አህያው ደግሞ በእግሩ ይሄድ ብል በርድ ሰደቡን። ምንድነው የቀረው ልጅ ያለው? ልጁ ምን አለ? አህያውን እንሸከም አለ። እሺ ብሎ ሰውየው አህያውን ተሸክሞ ይሄዳል። ሰዎቹ አዩትና በጣም ሰደቡት። ኧረ ይህ ምንድነው? እብድ ነው፣ አህያው ሊሸከምህ ነው የተፈጠረው አህያ እንጂ አንተ ትሸከመዋለህ አሉ። ከዛ ልጄ ያለው ምን ቀረ አለ። ሁሉ አሉት። በቃ እንግዲህ ያኒ ይለኛል ሰው ካልካንተ ከብዙ ጥቅም ነው እንትን ያኒ ወደ ኋላ ነው የምትቀረውና የኔ ልጅ የሰው ንግግር አትስማ እና አንድ ነገር ጥቅም ካለው አላህ ካልከለከለው ዝም ብለህ አድርግ ብሎ ጥሩ ጥሩ ትምህርት ነው የሰጠው ይላሉ። ናም ደግሞ አንድ ነገር አለ። يقول رجل أعرفه يا أخوة፣ አንድ ሰው የማውቀው ሰው አለ በሀገራችን ነው። እድሜው 68 65 ዓመት ነው። ታውቃላችሁ ምን ያደርጋል? ሀብት አለው፣ ገንዘብ አለው፣ በጣም ገንዘብ አለው። አሁን ዝሙት ያደርጋል። ያኒ አላህ ይሰልመንና የ65 ዓመት ሰው ዝሙት ያደርጋል። አንድ ቦታ አለ በአስመራ፣ አንድ ቦታ አለ ሴቶች የሚሰበሰቡበት። እዛ ሄዶ መኪና አለው፣ እዛ ይጠብቅና አንድ ልጅ ይዞ ይሄዳል። ሁሉ ጊዜ ዝሙት ያደርጋል። ሰዎቹ መጥተው ነገሩት። ያ ኸ ያሉት፣ አንተ በዚህ እድሜ ሁለት ጸጉር አብቅለህ በዚህ እድሜ ዚና ታደርጋለህ፣ ለምን አታገባም? ሁለተኛ ገንዘብ አለ፣ ሱቅ አለ፣ ምን አለ? ወላሂ እኔ ላገባ ፈልጋለሁ፣ ግን ሰው ምን ይለኛል አልኩት። አሁን በዚህ እድሜ ደግሞ አገባ እንዲሉኝ ነው። فقال له واحد ሰው ምን ይለኛል? طيب አላህስ ምን ይልሃል ዝሙት ስታደርግ አሉት። የአላህ በቃ ናቅከው የሰው እንዳይሉኝ ግን ምን ይልሃል ሰው? አንተ ሁለተኛ ማግባት አላህ ከለከለው እንዴ? አልከለከለውም። ላኪን አንተ ዝሙት ታደርጋለህ ብሎ ተናገረው ማለት ነው። طيب ከዛ በኋላ اسمعوا إلى هذه القصة يا أخوة። ደግሞ አንድ ነገር አለ። ሰይድና አልሐሰን አልበስሪ ምን ይላሉ ታውቃለህ? لقد حدثت نفسي بالجنان ይላሉ ሐሰን አልበስሪ። እኔ ሁሉ ጊዜ አንቺ ነፍስ ጀና ትገቢያለሽ ኢንሻአላህ ተስፋ አለሽ፣ ጀና ልትገቢ ተስፋ አለሽ እያልኩ ተስፋ እሰጣታለሁ ለነፍሴ። ኢንሻአላህ ጀና ትገቢያለሽ፣ አላህ ረሕማ ሊያወርድልሽ ነው፣ ኢንሻአላህ ያኒ ጀነት العليا ልትገቢ ነው ብዬ ሁሉ ጊዜ ተስፋ እሰጣታለሁ። ላኪን يقول ما حدثت نفسي يوما أن تنجو من كلام الله። አንድ ቀን ግን ያ ነፍስ ከሰው ምላስ ትድኛለሽ ብዬ ነግሬያት አላቅም። كيف تنجو نفسي من كلام الناس والله بجلاله وعظمته ከሰው ምላስ አልዳነም። ወልደዋል አሉ፣ ተወልደዋል አሉ። የሁድ ደግሞ ምን አሉት? إن الله فقير ونحن أغنياء፣ አላህ እኮ ድሃ ነው እኛ ነው ሀብታሞች አሉ። ሱብሓነላህ። እና አላህ ተሰድበዋል፣ ነቢያችንም ተሰድበዋል፣ ሰሓባዎችም ተሰድበዋል። አንቺ የሐሰን አልበስሪ አንቺ ምን ልትሆኝ ነው? እና ከሰው ምላስ ትድናለህ ብዬ ራሴን አነጋግሬ አላቅም አለ። ላኪን ጀና ልትገቢ ብዬ ብዙ ተስፋ እሰጣታለሁ ይላል። اسمعوا إلى هذه القصة. يعني كان واحد اسمه الوليد ابن المغيرة፣ ሀብታም ነው፣ በጣም ከባዱ ሀብታም በመካ አልሙከረማ የነበረው ትልቁ ሚሊዮኔር የመካ እሱ ነው፣ ሀብታም ነው። እና ምን አለ? جاء الوليد إلى النبي صلى الله عليه وسلم። ነቢያችን صلى الله عليه وسلم ቁርአን ሲቀሩ ሰማቸው። ምሁር ነው፣ ሻዕር ነው፣ ያኒ ጻፊ ነው፣ ደራሲ ነው፣ ሁሉ ነው፣ ሀብታም ነው። ነቢያችን ሲናገሩ ሰማቸውና ከዛ በኋላ ሁለት እጁ ወደ በስተጀርባ አጣምሮ እየተደነቀ ይሄዳል። ቁረይሾች አገኙትና ምን ነው አቡ ወሊድ ብን አልሙጊራ አሉት። يقول إن له لحلاوة وإن عليه لطلاوة وإنه ليعلو ولا يعلى عليه وليس بشعر። ለነቢያችን እኮ ነው ለዛ ቁርአን። ይህ ቁርአን የሚለው ሙሐመድ እኮ በጣም ጣፋጭ እኮ ነው፣ በላዩ የሚሄድ ነገር የለም፣ ሁሉ የሰው ንግግር እኮ በሱ ስር ነው አለ። ከዛ በኋላ ወለይሰ ብሽዕር ግጥምም አይደለም አለ። ወአና አዕለሙ ቢልአሽዓር፣ እኔ ከነዛ ግጥም ያውቃሉ የሚባሉ ሰዎች እኔ አንዱ ነኝ አለ። ወማ ሚንኩም ረጁሉን አዕለመ ቢልአሽዓር ሚኒ፣ እንደኔ ግጥም የሚያውቅ ሰው የለም፣ ላኪን ይህ ነገር ግጥም አይደለም አለ። ወላሂ ማ ዩሽቢሁ ማ የቁሉሁ ሚን ሽዕርን አበደን፣ ይህ ግጥም አይደለም ብሎ መሰከረ ማለት ነው። ቃሉ አሁን ፈሩ። እንግዲህ ትልቁ የመዲና ሀብታም ነው ይህ ሰው፣ ወደ እስልምና ገብቶ ሙሐመድን ከተከተለ እና ህዝብ ጠፋ ማለት ነው ብለው ቁረይሾቹ በሙሉ ተሰበሰቡና قال إنه نعم يقول فلما سمع ذلك قريش خافوا واشتعلوا وقالوا لو صبأ الوليد بن المغيرة خلاص الوليد بن المغيرة በእስልምና ከገባ አለቀልን ተጨረሰ ነገሩ ብለው ፈሩና ከዛ በኋላ አቡ ጃህል መጣ። አቡ ጃህል መጥቶ ምን ሆናችሁ አለ። ያ አኺ ወሊድ ብን አልሙጊራ እኮ ሙሐመድን እያሞገሰ ነው ምናምን ሲሉ ተው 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 ወደ እኔ ተውት አለ። አቡ ጃህል ሄደና ከዛ በኋላ فبلغ ذلك أبو جهل فقال أنا أكفيكم ተውት ወደ እኔ ተውት አለ። ሄደና ምን አለ? يقول له أبو جهل يا وليد አለው። نعم يا وليد بن المغيرة እኔ የመጣሁት አሁን እኮ አንድ ነገር ልነግርህ ነኝ አለው። ምንድነው? ተራ ቀውሙከ ያኒ የእናንተ ህዝብ እኮ ገንዘብ እየሰበሰቡልህ ነው አለው። በላ አይመጣበት ገንዘብ ለምን? ወላሂ ገንዘብ ሰብስበን እንስጠዋሉ። كيف እኔን ይሰጣኝ ገንዘብ? እኔ የበለጠ ሀብታም ነኝ፣ እነሱን እሰጣለሁ ለነሱ እሰጣለሁ እንጂ እኔ ገንዘብ ይሰጡኛል? ወላሂ ያለው እንግዲህ እንትን እኮ ነው ወደ መሐመድ እየሄድክ እዛ ከሱ ጋር እየበላህ ወይም ደግሞ እሱ ገንዘብ ይሰጥ ይሆናል እያሉ ነው ፈሩ። ለኔ ሙሐመድ ገንዘብ ሊሰጠኝ እቤቱ ሄጄ ልበላ? ምን አባታችሁ እናንተ እኔ ሀብታም አይደለሁና ተገታትሮ ተገታትሮ خلاص يا اخي ምንድነው አለ። ወላሂ ያልከው ነገር እኮ ጥሩ አይደለም። إن له لحلاوة ቁርአንን ያመጎስከው እኮ ህዝቡ ፈራ። ላ አይፍሩ አለ። ሙሐመድ ደግሞ ምን አባቱ ደግሞ እኔ መሐመድን ልከተል ምናምን ብሎ ትዕቢት ያዘውና ወደ እንትኑ ተመለሰ ማለት ነው። ከዛ በኋላ فغضب الوليد فقال له أبو جهل يا وليد لئن قلت هذا ይህን ነገር ካልክ እኮ የኛን መሪነት ይጠፋል እኮ፣ አንተ ከባድ መሪ ነህ፣ እኔም ትልቅ መሪ ነኝ፣ መሪነታችን እኮ ሙሐመድ ያኒ ይበላዋል ይጠፋል፣ ስለዚህ እባክህ ተመለስ አለው። طيب ከዛ በኋላ ምን አለ? قال أجمع لك أهل مكة إذن የመካ ሰዎች ሰበስብና አንተ ናና አንተ ሙሐመድን እንዳልተከተልክ የሙሐመድ ንግግር መጥፎ መሆኑን ስሕር መሆኑን ሁሉ ተናገርና ህዝቡ እንዲደሰት አለው። ከዛ በኋላ አልወሊድ ብን ሙጊራ እሺ አለው። ሰብስብና ህዝቡ ሰበሰበ ሰው ፈጃአ ሙንተፊኸን መጣ፣ ወንበር አስቀመጡለት፣ ህዝቡ እዚህ ተቀመጠ። ከዛ በኋላ በወንበሩ ቁጭ ብሎ ህዝቡ እንደዚህ አየ። ሀብታም ነው። ሀብታም አላህ Subhanahu Wa Ta'ala ምንድነው ያለው? ከላ ኢነ الإንሳን ለየጥጋ አራአሁ እስተግና። አንድ ሰው ሀብታም ከሆነና በሀብቱ ከተመካ እኮ ትዕቢት ነው የሚያጠቃው። እና ሀብታም አላህ የረሐማቸው ሰው ካልሆኑ ሁሉ ሀብታም ትዕቢተኛ ነው። ስለዚህ በትዕቢት እንደዚህ ያለው ምንድነው? እነዚህ ሁሉ ድሃ ሰዎች ናቸው በሙሉ በእግሬ ስር ናቸው ብሎ በወንበር ላይ ቁጭ አለና ተፈሐሰሁም እንደዚህ አያቸው። እንደዚህ አሁን ይናገራል ብሎ ቢጠብቁ ቢጠብቁ ጠበቁ። يقول سبحانه وتعالى في شأن هذا الرجل اسمعوا معي قرآن የነገረን يقول ذرني ومن خلقت وحيدا እኔ ብቻውን የፈጠርኩት ወሊድ ኢብን አልሙጊራ ማንም ሰው ያላመጣው እኔ ከማንም እንትን የፈጠርኩትና እዚህ አዱንያ ለብቻው የፈጠርኩት እኔ አይደለሁም ይላል። نعم يعني ወጀዐልቱ ለሁ ማለን መምዱዳ ደሞ አንዱ ሆኖ ተፈጥሮ እኔ ራሴ ሀብት ሰጠሁት በሚሊዮን የሚቆጠር ገንዘብ ሰጠሁት ይላል። ወበኒነ ሽሁዳ 10 ልጆች ነበሩት። ልጆች ደግሞ እኔ 10 የወንድ ልጆች ነበሩት። በመካ ሲሄድ ትንሽ ትልቁ ጉፍጣን ያደርጋል እንደዚህ መንጠሊና የሚሉት ያኒ ካባ ያደርግና ያኒ መሬቱን እየጎፈፈፈ እያለ አምስት ልጆች በዚህ አምስት ልጆች በዚህ እሱ በመካከል ሆኖ ተገትሮ ሲሄድ በመካ ሁሉ ይደነቅ ነበር እንደዚህ። እና ወበኒና ነዓም ወበኒና ሽሁዳ ደግሞ 10 ልጆች ሰጠሁና ከነዚህ 10 ልጆች ደግሞ አንድ የተሳፈረ የለም። ምክንያቱም ምን አሉ ዑለማዎቹ 10 ወንድ ልጅ ቢኖሩ ወይም 10 ሴት ልጅ ቢኖሩ ካንተ ተለይተው በስደት ቢሄዱ ምን ጥቅም አለው? አሁን ለምሳሌ አብዛኞቹ ያኔ አባቶቻችንና እናቶቻችን ልጆቻቸው አንዱ በአሜሪካ አንዱ በምን አንዱ በምን አባትና እናት ብቻቸውን ቤት ቁጭ ይላሉ። ምን ጥቅም አለው? እንግዲህ የወለድከው አንተ ፊት ሆኖ ካልኸደመህ አንተ ፊት ሆኖ ካልተደሰትክበት ምን ጥቅም አለው? ስለዚህ አላህ ያኒ ኒዕማውን ሙሉ በሙሉ እንዲሰጠው ስለፈለገ ገንዘብ ሰጠው፣ ጤና ሰጠው፣ 10 ልጆች ሰጠው። እንደገና 10 ልጆች ደግሞ ሁሉም በእግሩ ስር ሆኖ በቃ አንድ የተሰደደ ሰው የለም ይላል። በኒና ሽሁዳ ነዓም። ከዛ በኋላ يقول وكان أول، نعم، أول شهود يعني لا يسافرون أبدا. ከዛ በኋላ ምን አለ? ومهدت له تمهيدا ለህይወቱ የሚሆን ነገር ሁሉ አለ አንድም ጉድለት ሁሉ ሰጠሁት ይላል። ثم يطمع أن أزيد ደሞ ይፈክር ነበር፣ ሀብታም በአዱንያ እኮ ሀብታም በአኼራ እኮ ነው እያለ ያሾፍ ነበር። እኔ ሀብታም አይደለሁም፣ እዛ አኼራ የምትሉት ካለም እኔ እኮ እዛ ሀብታም ሆናለሁ ይላል። طيب يقول سبحانه وتعالى كلا إنه كان لآياتنا عنيدا يعني በጣም በጣም መጥፎ የሆነው ሰው ሐቅ እያወቀ ቁርአን እውነተኛ መሆኑን እያወቀ يعني ጀርባውን የሰጠ በጣም መጥፎና መናጥ የሆነው ሰው ይህ ወሊድ ብን አልሙጊራ ነው። طيب ምንድነው ያለው سبحانه وتعالى? ሰኡርሂቁሁ ሰዑዳ በየውም አልቂያማ ጀሃነም ሲገባ ለየት ያለ ለሱ ዓዛብ የተቀመጠለት አለ አሉ። እና ጀሃነም የገቡ ሰዎች በሙሉ በእሳት ውስጥ ገብተው ሲቃጠሉ ለሱ ደግሞ ለየት ያለ የበለጠ ዓዛብ ነው የሚሰጠው። ምንድነው ታውቃላችሁ? አንድ ተራራ አለ አለ በእንትኑ በጀሃነም ውስጥ አንድ ተራራ በጣም ረጅም የሆነው ተራራ በእሳት የተሰራ ተራራ ነው። ራሱ ተራራው ራሱ እሳት ነውና ከዛ በኋላ ምን ይላል? ውጣ ይላል። መላእክቶቹ መጥተው በኮርማጅ እየመቱ ይህን ተራራ ውጣ ይሉታል። እሳት ነው፣ እንዴት ይወጣል? በዛ ለመውጣት ብሎ ሲሞክር ይሟሟል፣ እንደገና ይወድቃል። ለመውጣት ብሎ ሲወጣ እንደገና ይሟሟል፣ እንደገና ይወድቃል። ለዘላለም እንደዚህ ብሎ ይታዘባል። يقول سبحانه وتعالى كلا إنه كان لآياتنا عنيدا يقول سأرهقه صعودا يعني በጣም እንደዚህ አይነት የሚያደክምና የሚያሰቃይ ስቃይ አሰቃየዋለሁ ይላል سبحانه وتعالى. طيب ከዛ በኋላ يقول إنه فكر። አሁን እንግዲህ እንትኑ መጣ፣ ቁጭ አለ በወንበሩ ላይ፣ ህዝቡ እዚህ ተሰብስቦ ወሊድ ብን አልሙጊራ አንድ ነገር ሊል ብለው እየጠበቁ እንደዚህ። ከዛ በኋላ እንደዚህ አለና እንደዚህ አያቸው። ሁሉም ሲያያቸው በንቀት አያቸው ማለት ነው። يقول سبحانه وتعالى إنه فكر وقدر። ምን ልበላቸው እንግዲህ ሳሕር ልበላቸው? በሳሕር አይደለም። መጅኑን ልበላቸው? ግን መሐመድ መጅኑን አይደለም። طيب ምን ልበላቸው እንግዲህ ዝም ብዬ ልመለስ? ላ ማዋረድ አለብኝ፣ መሐመድም ማዋረድ አለብኝ። ይህ ማለት እኮ ነው إنه فكر وقدر فقتل كيف قدر لعنة الله عليه። እንዴት አድርጎ እንደፈከረ እንዳሰበ يعني እያወቀ እየሰማ ከሐቁን መስመር እየወጣ በቃ በክብሪያ እንደዚህ አለ አይለ فقتل كيف قدر ثم قتل كيف قدر። ደገመው አላህ سبحانه وتعالى يعني ላዕና ይውረደው ይህ ሰውየው ይላል። ثم نظر እንደዚህ ብሎ በቃ ያያል። ምንድነው የምትፈልጉ እናንተ ይላል። ثم نظر ثم عبس ኮስተር አለ እንደዚህ። እባክህ ተናገር ብሎ ሲጠብቁት ኮስተር አለ። نعم كشر يعني وبسر زادت الكشرة እንደገና በቃ ተነፋ፣ ሊፈነዳ ትንሽ ነው የቀረው። نعم እንደገና እንደዚህ አለ። ثم أدبر واستكبر ከዛ በኋላ ትዕቢተኛ ሆኖ የትዕቢት ነገርን አሳየና በቃ እንደዚህ ያለ በኩራትና በመጥፎ ቃላት ምን አለ? يقول فقال إن هذا إلا سحر يؤثر። ይህ ሙሐመድ ንግግር ነው የምትፈልጉት? ኧረ እባካችሁ ተውት። ይህ ደግሞ ስሕር ነው፣ ላኪን ዩእተር ካባቱ ከአያቱ ተሰልሱል የወረሰው ነው እንጂ ምንድነው ሙሐመድ ደግሞ ድሃ የድሃ ልጅ ምናምን ብሎ ተነስቶ ሄደ ማለት ነው። طيب إن هذا إلا قول البشر يعني ይህ ስሕር ነው አለ። سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر። ይህ ሁሉ ለሱ ቅጣት ነው። አሁን ይሄ ነገር ሲባል تصوروا معي سأرهقه صعودا يعني وما أدراك ما سقر لا تبقي ولا تذر لواحة للبشر። ይህ ሲወርድ ሄደና የመካ ልጆች ህፃኖች በሙሉ ተሰበሰቡ። ነቢያችን ሰለላሁ ዐለይሂ ወሰለም የሚከተሉ ናቸው። ሁሉም ተሰበሰቡና በአንድ ጊዜ እያንጨበጨቡ ወሊድ በአንድ ቦታ ሲሄድ ምን ይሉታል? يعني سأصليه سقر وما أدراك ما سقر لواحة للبشر لا تبقي ولا تذر እያሉ ይሄዳሉ። ሰውየው እብድ ሆነዋል። እባካችሁ ተወኝ ቢላ لا تبقي ولا تذر لواحة للبشر እያሉ ለሱ ነው የወረደው አያ። በዚህ እየሰደቡት ልክ በቃ ጭንቅላቱን እስከምሲት አደረጉት ማለት ነው። ይህ በአዱንያ ነው፣ በአኺራ ደግሞ ትልቅ እንትን አለው። ስለዚህ እንዳይሉኝ ብሎ ትልቁ ዓቂዳ ትቶ ወሊድ ብን አልሙጊራ በእንትን ሞተ ማለት ነው፣ በኩፍር። የሚገርማችሁ ነገር ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ነው። ያኒ አንድ ቀን ጣይፍ ሄዶ ነቢያችን ጣይፍ ሄዶ በድንጋይ አልመቱትም የጣይፍ ሰዎች። ከዛ በኋላ የተራሮች መላኢካ የሆነው የተራሮች ወኪል የሆነው መላኢካ መጥቶ ያ ረሱላላህ አላህ Subhanahu Wa Ta'ala ምን ይልሃል? እነዚህ ሁለት ተራራዎች ላጣብቃቸውና የጣይፍ ሰዎች እዛ እንዲሞቱ ብለው ሲጠይቃቸው ምን አሉ? ላ ላ ላ ላ ማ ተፍዓል ለዓለ አላህ ይخرج من أصلابهم من يقول لا إله إلا الله አላሉም? እንግዲህ እነዚህ ኩፋሮች አሁን ቢያሰቃዩኝ ወይም ቢከፍሩ ከጀርባቸው የሚወጡ ህፃኖች አሉ፣ እነሱ በእኔ አምነው እስልምናውን ተሸክሞ ሊሄዱ ይችላሉ አላሉም? ነዓም። ልክ አልወሊድ ብን አልሙጊራ ከነ አቡ ጃህል ትልቁ ካፍር ሆኖ ሲሞት ከሱ የተወለደው ግን ኻሊድ እብን አልወሊድ፣ ኻሊድ እብን አልወሊድ እብን አልሙጊራ ሰይፉላህ ወሰይፍ ረሱሊሂ ትልቁ የጦር ሜዳ የሆነው የጦር ጀብድ የሆነው ኻሊድ ብን አልወሊድ ከዚህ ጀርባ የወጣ ነውና። ወለዛሊክ አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት አዩና ከዛ በኋላ አንተ አይሻ አሉት። ነዓም አንቺ አይሻ ማነች ይህቺ አሉ። ይህች እኮ አታውቃትም እንዴ የእገሌ ልጅ እኮ ነች አሉ። እገሌው በጣም ካፍር ነው የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ያሰቃየ ካፍር ነው። እንዴ ይህቺ የእገሌ ልጅ ነች አሉ። ነዓም። فقال سبحانه وتعالى صلى الله عليه وسلم سبحان الله يخرج الحي من الميت ويخرج الميت من الحي። ይህ የሞተ የበሰበሰ ካፍር ከሱ ጀርባ ነው የወጣችው ይህች ልጅ ሱብሃንአላህ አሉ። يخرج الحي من الميت አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب إذن እንዳይሉኝ ያ አኺ ይበሉ፣ ምን ያርግልሃል ይበሉ። طيب ከዛ በኋላ واحد ተሰወሩ አንዲት እኮ ነች፣ አንዲት ሴት ለ2 ዓመት ሐይድ እያላት ትጾማለች። አንዲት ወጣት ነች እና 2 ዓመት ሐይድ እያላት ዝም ብላ ትጾማለች። ለምንድን ነው ሲሏት ጓደኞቿ እረ አባቴና እናቴን አፍሬ እኮ ነው ባልጋ የአቅመ አዳም ደርሳለች የወር አበባ ከጀመራት እንዳይሉኝ ብዬ ነው ዝም ብዬ የምጾመው ምናምን ትላለች። አትሰግድም፣ ያኔ ትሰግዳለች፣ ግን ትሰግዳለች ደግሞ ትጾማለች። ለምንድን ነው የምትጾሚው አንቺ ሐይድ እያለች ሲሉት ጓደኞቿ ነው የሚጠይቋት። አባቶችና እናቴ አፍሬ እኮ ነው፣ ኧረ ድሮ እንኳን አሁን ባልቃለች ወይም ደግሞ የአቅመ አዳም ደርሳለች እንዳይሉኝ ብላ እንትን ታደርጋለች። طيب ከዛ በኋላ واحد قلنا له يا أخي ምን አልነው አንዱ ለምንድን ነው አንተ ይህን ቢድዓ ምናምን የምታረገው ለምንድን ነው ለምን አትተውም ብለነዋል። طيب ከዛ በኋላ ምን አለ፣ ለምሳሌ ብዙ ቢድዓ ያደርግ ነበርና አሁን ቶባ አለና ይህን ቢድዓ ልተወው ሲፈልግ ተወው ምናምን ስለው በስ ሰዎቹ ምን ይሉኛል፣ 20 ዓመት እኮ ነው በዚህ ቢድዓ የነበርኩ፣ አሁን ቀጥታ ስተወው ሰዎቹ እኮ አብደዋል ወይም ደግሞ ይሰድቡኛል፣ ቀስ ቀስ ብዬ ነው ምተወው እንጂ በቃ እንደዚህ አልተውም። ለይሽ አልኩ በቀስ በቀስ ስትተወው በመካከል ብትሞት ሳል ነው ወላሂ። ጠይብ ሰው ምን ይላሉ አሁን እንደዚህ አንደበት መተው ጥሩ አይደለም ይላል። ሱብሃንአላህ አልዓዚም። ጠይብ ዋሕዳ አንዲት ደግሞ ባል መጣላት። አሁን ታጨች፣ የሰርግ ቀን ወሰኑ፣ ተወሰነ። ሰው እንግዲህ ሰርግ እየጠበቀ ነው። በመካከል አባቷ ይሞታል። አባቷ ከሞተ በኋላ እነዛም ዝም አሉ። እነዛ ያጨዋት ነገርም አባቷ ስለሞተው ብለው አክብረዋት ዝም አሉ። 2 ወር ካለፈ በኋላ በይ እንግዲህ ሰርግ እናርግ ሲሏት ላ አንድ አመት ሳያልፍ ሰው ምን ይለኛል፣ ትናንትና አባቷ ሞቶ ገና አይኑ ያልፈሰሰ አሁን ሰርግ ታይተዋት ነው ብሎ ሊሰድቡኝ፣ ላ አንድ አመት የምትጠብቀኝ ከሆነ ጠብቅ፣ አለበለዚያ እኔ አሁን አላገባም። ለምን ሰው ምን ይለኛል? ሰውየው በሸቀና ፈታትና ሄደ፣ ሌላ ገባ። እሷ ከዛ ስንት አመት ነው የሚያገባት ሰው ታጣ። ምንድነው አሁን ምን ይልሻል ሰው? አባትሽ ሞተዋል፣ አላህ ይርሐሙ፣ 2 ወር አልፈዋል፣ 3 ወር አልፈዋል፣ خلاص ላ አንድ አመት ማለፍ አለበት አለች። እና እንዳይሉኝ በጣም ገዳይ ነው ገዳይ። ናም ያእኽዋና አንድ መጨረሻ የምሰጣችሁ ነገር ዑቅባ ኢብኒ አቢ ሙዒጥ የሚባለው አንድ በጣም የተረገመ ሰው ነው። ይህ ሰውየው ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያ ጓደኛቸው ነበር። አሁን ግን ነቢያችን እኔ ረሱል ነኝ ሲል በቃ በጣም የሳቸውን ጠላት ወጣ ማለት ነው። አሁን ምን ተገኘ? አንድ ቀን ነቢያችንን ጋበዘ። ዑቅባ ብን አቢ ሙዓጥ ነቢያችን ሰለላሁ ዐለይሂ ወሰለም ጋበዘና ከዛ በኋላ እሺ ብለው መጡና ምን አለት እንግዲህ ለምን አታሰልምም አሉት። ያ ዑቅባ ለምን አታሰልምም? እኔ ጓደኛህ ነኝ፣ ስለዚህ እኔ ደግሞ ረሱል መሆኔን ታውቃለህ፣ ለምን አታሰልምም አሉት። ከዛ በኋላ እሺ ብሎ ከአንገት በላይ አሰለመና እና ግብዣ መጡ ነቢያችን ሰለም። ላኪን አንድ ኡበይ ብን ኸለፍ የሚባለው ሰው ጓደኛው ነበር ለዚህ ዑቅባ። ኡበይ ብን ኸለፍ ምን ሰማ? ሙሐመድ እኮ በዑቅባ ብን ቤት አለ፣ በዑቅባ ብን አቢ ሙዒጥ በቤቱ ሙሐመድ አለ ሲሰማ ቃል ወላሂ ወይኔ ወይ ሙሐመድ አለ፣ ሙሐመድ ካለ ባንተ ቤት እኔ አልመጣም አለ፣ አለበለዚያ ተው አለው። አሁን ተጠራጠረ፣ ከኡበይ ልሁን ወይስ ከሙሐመድ ልሁን እያለ እንደዚህ እንደዚህ ሲል ከዛ በኋላ በመጨረሻ ምን አለ? ያ ሙሐመድ አለው አና ካፊሩን ቢክ፣ ከፈለክ ብላ ከፈለክ ሂድና ብለው ቱፍ አለላቸው ነቢያችን ሰለም። ነቢያችን ሰለም በሸቁ ተቆጡና ቤቱን ትተው ሄዱ ማለት ነው። ከዛ በኋላ አላህ ስብሓን ወተዓላ እንዴት የመሰለ ቁርአን አወረደ። ይህን ካፍርን መርጦ ነቢያችን አልፈልግም ያለው ያኒ አላህ በጣም ተቆጣበትና ይህን አይነት ቁርአን አወረደ እላችኋለሁ። ቁርአኑ ከማንበቤ በፊት እዚህ አስቆማለሁ ኢንሻአላህ፣ ምክንያቱም ሰዓቱ ስለደረሰ። ግን እንዳይሉኝ የሚለው ቀጣይ ነው፣ አትራቁ፣ ተከታተሉኝ እላለሁ። ወላሁ አዕለም፣ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።